ቅዳሜ ከሰዓታችን እንደቀጠለ ነው። እንግዲህ ካለፈው ሳምንት የቀጠለ አዲስ ነገር ይዘን መጥተናል።
እውነት ነው።
ያው ዮኒ ሁሌ እንደምትለው ይሄ ወንበር ሲኖር አንድ ነገር አለ ትላለህ ብዙ ጊዜና ምንድን ነው የሚኖረው እንግዲህ የምንመለከተው ነው የሚሆነው። ህይወት ባለፈው ሳምንት እንግዳችን ነበረች ከእናቷ ጋር፣ ከወላጅ እናቷ ጋር አባቷ ልትፈልግ እዚህ ስቱዲዮ መታ ነበረ። ዛሬ ደግሞ ድጋሚ መታለች። እንኳን ደህና መጣሽ ህይወት።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አዎ፣ ነጭ በነጭ ለብሰሽ ነው የመጣሽው። ፈገግታሽም ጨምሯል።
ምናልባት የሆነ ነገር
ይኖራል ብለሽ
ከለቅሶ ደግሞ ወደ ሳቅ ምናልባት የሚቀይረው ነገር ካለ።
እውነት ነው። አምላክ አያልቅበትም። እውነትሽን ነው። መልካም እንግዲህ ህይወትን ይህን ያህል ካልናት ባሳለፍነው ሳምንት ከህይወት ጋር እንዲሁም ደግሞ ከእናቷ ጋር አድርገን የነበረውን ቆይታ ባጭሩ አይተን እንመለሳለን።
እምቡጥ ስለሆነ እናቴ የምትለኝ በሱ አልጠራሽም ብሎ ኤልሳ ነው የሚለኝ እና እሷን ከወለድኩ በኋላ ነው ሰናይት ብሎ ወንድም ያወጣልኝ ዳግመኛ ማለት ነው። እና የሚያውቀኝ በኤልሳ ነው እሱ።
ስለዚህ ኤልሳ ብለን እንተዋወቅሽ።
ኤልሳ።
እሺ።
እሷ እንዳለችው ከሆነ እኔ ቤተልሔም ብሎ ነው እሱ ያወጣልኝ፣ ግን ትክክለኛ ስሜ ህይወት ነው የምጠራበት ማለት ነው።
ከበደ ነው የሚባለው እና እኔ እነሱ አካባቢ ነበረ የምሰራው። አንድ ግሮሰሪ ውስጥ ተቀጥሬ፣ ክፍለ ሀገር ልጅ ነኝ። እዛ ነበር የምሰራው፣ ሰሜን ሸዋ ደብረ ብርሃን ጻድቃኔ።
የት ሀገር? እሺ።
እና ከዛ መጥቼ እዚህ ነበር 4 ኪሎ አሮጌው ቄራ 4 ኪሎ አካባቢ ነበር የምሰራው እና በዛ ሲያልፉ ነው እኔ እዛ ስለምሰራ የተዋወቅ ነው ማለት ነው።
እሺ።
ከዛ በኋላ ግን ያው ጸብ የለም። በመሀል የተወሰነ የተራራቅንበት መንገድ ነበረ። ማለት የሆነ ዝም ብለሽ እኔም ልጅ ነኝ፣ እሱ ከኔ ከፍ ይላል፣ እኔ ልጅ ነኝ እና በመሀል ተጠፋፍተን ነበር። በአጋጣሚ ያመጡኝ ሰዎች ጋር ስልክ ሲደውል እኔ ለእረፍት ሄጄ እዛ አገኘኝ። እንደገና እንደ አዲስ ጀመርን ማለት ነው። እና በዛ መሀል እሷ ተጸነሰች። እሷ ተጸነሰች። እኔ በጣም ትንሽ ይከፋኛል እና ሆደ ባሻ ነኝ። በዛ ብዙውን ጊዜ እሱ ቅር ይለው ነበረ። ያው ሳይነግረኝ ወደ ደቡብ አፍሪካ ሄደ።
ባላውቀውም ሰውን መጥራት አልፈልግም። አባዬ እኔም እንደሌሎቹ አባት እንዲኖረኝ እፈልጋለሁ። እባክህ እንዳየው አዎ አለሁ ብለህ እንድትፈልገኝና እንድታገኘኝ እፈልጋለሁ። እንደ ማንኛውም እኔም አባት እንዲኖረኝ እፈልጋለሁ። ያው በቃ ማግኘት እፈልጋለሁ፣ እንዳገኝ እፈልጋለሁ።
ከቤ በህይወት ካለ አለሁልሽ ቤትዬ ብለህ ድምፅህን አሰማት። ካልሆነም ደግሞ ንጉሴ ይኖራል ብዬ አስባለሁ። አይዞሽ ስትለኝ ነበር። አሁን ደግሞ እኔን ሳይሆን የወንድምህን ልጅ የወንድሜ ልጅ እኔ ያለሁሽ ብለህ መከታ እንድትሆንልኝ አደራ እላለሁ። ልስዬ እንደ እህት ተንከባክበሽ አስተናግደሽኛል። እማማ እስካለ ልጅዎትን በዚያን ሰዓት ሳያውቁኝ ለዋሸሁት እውነት ይሁን ውሸት ሳያውቁ ተንከባክበውኛልና አሁንም ልጅዎትን ተንከባከቡልኝ አደራ አደራ ነው የምለው። እኔ ምንም አልፈልግም፣ ግን ቤተሰብ እንዲኖራት እፈልጋለሁ። የሁልጊዜ ስጋቴ አለ ቤተሰብ እንዳትቀርብኝ ነው። ምክንያቱም ታናናሾቿ ወንድም፣ አጎት፣ አክስት አላቸው፣ አያት አላቸው። እሷ ግን የላትም። እኔም ያለ አባት ነው ያደግኩትና አባት እንዲኖራት እፈልጋለሁ። የልጅነት እድሜ ተበላሽቷል፣ ግን ከዚህ በኋላ እሷ እንድትበላሽብኝ አልፈልግም። ይህን ነው የምለው። ያውቃል ወደ ባሻነቴን አሁንም ያው ነኝ። እባክህ ድረስልኝ ነው የምለው። ሌላ ምንም የምለው ነገር የለም።
ፕሮግራሙን ለማስታወስ ያህል እንግዲህ ይህንን ያህል ከተመለከትን ዛሬ ህይወት ድጋሚ ለምንድን ነው የመጣችው? ምን አዲስ ነገር አለ? መጀመሪያ እስኪ ከዛን ጀምር። ህይወት ባለፈው ሳምንት እንግዲህ ከወላጅ እናትሽ ጋር መተሽ ወላጅ አባትሽን ለሁለት ስትፈልጉ ነበር እና ምን አዲስ ነገር አለ?
ማለት ያው በተስፋ እየጠበቅን ነው እስካሁን ድረስ ሌላ ያገኘነው ነገር የለም። ግን ያው ተስፋ አልቆረጥንም፣ በተስፋ እየጠበቅን።
ስሜትሽስ ምን ነበረ? ሰዎች በቅርብሽ በዙሪያሽ ያሉ ሰዎች ቤተ ዘመድ ሊሆን ይችላል፣ ጎረቤትሽ የሚያውቁሽ ወይ ትምህርት ቤት ወይ ሌላ አካባቢ።
ብዙም ስለማያውቁ ይኖርም አይኖርም ስለማያውቁ እንዴ ጠፍቶ ነበር ይገኝልሻል፣ ኬኩን አብረን ነው የምንቆርሰው ይለኛል።
ልክ እንደዚህ አይነት ነገሮች ብዙ ሰው አያውቃቸውም። የቤተሰብ ታሪክ ብቻ የሆኑና ወደ ቴሌቪዥን ሲመጡ አዲስ ይሆናሉ አብሮ ላለ ሰው።
አንዳንዴ እኮ እንዴ እንደዚህም አይነት ታሪክ አለሽ እንዴ ይባላል።
አዎ አዎ አዎ።
ምንም ይሆን ይመስልሻል?
መልካም
አባትሽን የምታገኝ ይመስልሻል?
የማገኘው ይመስለኛል። ግን ቢያንስ እሱን ባላገኝ ቤተሰቦቹን አገኛለሁ ብዬ ተስፋ አደርጋለሁ።
መልካም። እንኳን ደስ አለሽ አባትሽ። ያው
ይኸው አባትሽ።
ህይወቴ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
19 ዓመት አይደል?
አሁን ግንቦት ላይ 19 ዓመት ሆነኝ።
ከየት እንደምንጀምር ግራ ነው የሚገባው።
መልካም። አዎ፣ ከየት እንደምንጀምር እኛም ግራ ገብቶናል። እውነት ነው። ጋሽ ገቤ እንኳን ደህና መጣህ። እንግዲህ አዎ፣ በጣም በጣም ለዚህ የህይወት ደስታ እንኳን አበቃችሁ ሁለታችሁንም ቤተሰብን በሙሉ።
እንኳን ሰላም ቆያችሁ ሁላችሁ። እንኳን አሜን አሜን።
እንግዲህ እንደዚያን ነገሮች ሲከሰቱ ድብልቅልቅ ያለ ስሜት ነው። ደስታ ወዲህ አለ፣ ወዲያ ደግሞ የህይወቱ ውጣ ውረድ አለ።
በዛ ላይ ከመንገድ ነው የመጡት።
አዎ እውነት ነው፣ እውነት ነው። በጣም እናመሰግናለን። በጣም ደስ ብሎናል ደግሞ እርስዎም በዚህ ፍጥነት ስለመጡና ያለውን ነገር ሊነግሩን ፈቃደኛ ስለሆኑ በጣም እናመሰግናለን።
እንኳን አብሮ ደስ አለን።
ደግሞ ትመሳሰላላችሁ
በጣም በጣም
ትመሳሰላላችሁ።
ህይወት ባለፈው ሳምንት የነበራት ስሜትና ዛሬ ገና ስትመጣ ጀምሮ ያላት ነገር በጣም የተራራቀ ነው። ለልቧ የነገራት ነገር አለ። በጣም ትልቅ ደስታ፣ ትልቅ ሀሴት ነው ውስጡ ያለው። ጋሽ ከቤ እስኪ የነበረህን ነገር ደግሞ ንገረን።
አላቅም። እኔ በአጋጣሚ አንዴ ጓደኛዬ መኪና ተወስዶ ስልኬን አጥፍቼው ነበር የተኛሁት።
እሺ
ጠዋት ላይ ስልኬን ስከፍተው በጣም ብዙ message ነው። ምን እንደተፈጠረ አላውቅም። እንደውም እኔ ያው አብዛኛዎቹ ከኔ ጋር አብረው በስራ አጋጣሚ የምንገናኝ ጓደኞቼ ናቸው።
እሺ
ቀረጥ ቆመ ሊሉኝ ነው እንዴ ብዬ ነው ያልኩት። እና አንድ ጓደኛ ያለችኝ መልእክቱን ስታስቀምጥልኝ ሂዲ surprise ነው አለችኝ።
እሺ
ያው ሳየው የምን ሚዲያ አያጣኝም፣ እኔ ጋዜጣ አያጣኝም።
እሺ እሺ።
አሁን በቅርብ ጊዜም የሆነ ሚዲያ ላይ ዜና ተሰርቷል። የሆነ ነገር አጋጥሞኝ ምንድን ነው ብዬ ነው ያየሁት። ሳየው የልጄ ታሪክ ነው። ያው ሁሉንም አውቀዋለሁ። ፎቶዬን አየሁት። ፎቶንም ባላየውም ከእናቷ ጋር የነበረኝ ሁኔታ ስለማቅ ለቅሶም አለ ደስታም አለ። የሆነ ነገር ብቻ ይደበላለቅብሃል።
ግራ ይገባል።
የአካባቢ መፍረስ ሁልጊዜ ግን አነሳ ነበር ከእናቴ ጋር
አሮጌ ቄራ
አሮጌ ቄራ። እናቴ አሁን ያለችበት እድሜ ወደ 85 ነው። ቡና ልታፈላ ወይ አንድ ነገር ልታደርግ ስታልፍ ወይ እንደዚህ ቀሚሷን የሆነ ነገር ከነካት ያንዴ ልጄ የመጣች ጊዜ እኮ አልሰጥም ብለሽ ይዘሻት ቢሆን ኖሮ አሁን አንቺ እንደዚህ አትይም ነበረ፣ ቤተክርስቲያን የምትሄጂበት ወቅት ነበር እያልኩ ሁል ጊዜ አነሳለሁ። ቢያንስ በ2 ወር ውስጥ አንድ ጊዜ ስለ ልጄ ሳላነሳ አልቀርም። አድራሻዋን አላውቅም። እኔ ያው በእሷ እድሜ ነው ስደት የወጣሁት። አድራሻዋን ማግኘት አልቻልኩም። እሷን በመሀል የዛሬ ስንት ዓመት አካባቢ መጥቼ ነበር። መጀመሪያ የመኖሪያ ፍቃድ ሳገኝ
ደቡብ አፍሪካ ማለት ነው።
ከደቡብ አፍሪካ ስመጣ ማጠያየቅ እንዴት ነው አድራሻ የምታልሰጠሽም ወይ?
እሺ።
በአጋጣሚ አካባቢ ፈረሰ። በቃ ያው እግዚአብሔር ያለ ቀን ደግሞ መቤቴ ያለች ቀን ይኸው ደግሞ በስንት ዓመታችን 19 ዓመታችን ተገናኝተናል ከልጄ ጋር። ይሄ ስሜት ነው ያደረገ ቤትዬ።
አድጋ ጠበቀች።
አዎ እንግዲህ ሰዎች እኛም እዚህ ይህን ፕሮግራም ከተጀመረ በኋላ በጣም እየገባን የመጣው ነገር የአንድ ወገን ብቻ አይደለም፣ የመፈለግ ነገር በሁለቱም ወገን ይኖራል። ግን በተለያየ የህይወት አጋጣሚ፣ በተለያየ የህይወት ውጣ ውረድ፣ በመሙላት ባለመሙላት፣ በተለያየ ችግር፣ በይሉኝታ ሰዎች ሳይገናኝ ይቀር፣ ግን ልብ ያንን ነገር ሁሌም መፈለጉ አይቀርም እና ምናልባት እንግዲህ ህይወትን እስከዛሬ ድረስ አንተ የምትፈልጋት እንደነበር የነገርካት ነው። በጣም መልካም አባት ነህ በእውነት። በተለይ ከእናትህ ጋር የምትጫወተው ነገር ሁልጊዜም ህይወትን የሚያስታውስ ሆኗል። ግን እስከ ዛሬ ድረስ የነበረህን ደግሞ የህይወት ውጣ ውረድን ደግሞ ብትሰማ ጥሩ ይመስለኛል ህይወት። ምክንያቱም እስከ ዛሬ አንተን የመሰለ አባት ያላገኘችው ወይም ደግሞ ውስጧ የማንነት ጥያቄ ያለባት ምን ምን ቢገጥም ይሆን? እስኪ አጫውታት ለህይወት ለልጅ።
አዎ፣ እዚህ ጋር ግን ያው ሁሉንም ነገር በዚች ጊዜ ውስጥ እንጨርሳለን ማለት አይደለም። ከዚህ በኋላ እድሜና ጤና ሰጥቷችሁ ብዙ የምትጨዋወቱት ነገር ይኖራል። ግን እንደው በጥቂቱ ተመልካችም የሚጠብቀው ነገር ይኖራል ብለን ስለምናስብ ነው። በጉጉት መገናኘታችሁን የሚናፍቁ ሰዎች ስላሉ እንደው በጥቂቱ።
እውነት ነው፣ እውነት ነው።
አዎ፣
ሁሉም ሰው ስልክ እየደወለ እንኳን ደስ አለህ የሚለኝ፣ እንኳን ደስ አለህ፣ እንኳን ደስ አለን ሁሉም ሰው የሚለኝ። እና ምንድነው እኔ አወጣጤ ያኔ በወቅቱ እናትየው በደል አድርሳብኝ አይደለም። እኔ ከዛ በፊት ያው መቼም አንዳንዴ አስተማሪ የሆነ ነገርም ማስተላለፍ ያስፈልጋል። እኔ 10 ዓመት ታስሬ በነፃ ተለቄ ነው የወጣሁት ከዚህ በፊት ከእሷ እናት ጋር ከመገናኘቴ በፊት። እንደዛ ወጥቼ እንደገና ሌላ ህይወት በምኖርበት ሰዓት ከምሰራበት መስሪያ ቤት ሸራተን አካባቢ ጥበቃ ነበር የምሰራው። ባልታሰበ ምክንያት ከስራ ተነስተሃል ተባልኩ። ጆሃንስበርግ ሳውዝ አፍሪካ የነበሩ ጓደኞቼ ተነጋግረው ለምን እዚህ መጥቶ ስራ አይሰራም በሚል በስነ ምግባሩና በባህሪው ታዋቂ የሆነ የሰፈራችን ልጅ አለ፣ አቶ አዲስ ተምትም የሚባል የሰፈሮቼ ልጆች አነጋገረልኝ፣ አስተባብሮልኝ ተነስቼ ያው ነገም ተነገ ወዲያ ተይዤ ዝዋይ ከምገባ በሚል ተመልሼ ወደ ስደት ወጥቻለሁ። ይሄ ነው አሁን ከልጄ እናት ጋር ያለያየን፣ ሌላ ምንም ነገር አይደለም።
እንጂ በፍቅር ነበራችሁ።
በሰላም ነበር ያለነው። ከ10 ዓመት በኋላ መጣሁ። አሁን አፈላለኩ መታ ነበር ሲባል ያው እናቴም ትንሽ አሮጊት ስለሆነች እንጂ በዛ ሰዓት አድራሻ ሰፈር ስልክም ስላልነበረ ገና ስንወጣ የዛሬ 19 20 ዓመት ግን በጎረቤት ስልክ እንኳን ለምን ተቀብለሽ አላስቀምጥሽልኝም ጠይቀሽ በሚል ሁልጊዜ አሁን ራሱ የዛሬ 2 ወርም ይሁን በ3 ወር በመጣው በሰዓት ሁልጊዜ ያኔ እኮ እንደዚህ አድርገሽ ቢሆን ለምንድን ነው ደጋግመህ እንደዚህ ነገር የምትናገረኝ ያለች ከእናቴ ጋር እነጋገራለሁ።
ቆጨ ነበረ።
ልጅ ሳልፈልጋት ቀርቼ አይደለም ልጄ፣ ለዛውም እንደዚህ የሆነች እኩያ የመሰለች ልጅ ሳልፈልጋት ቀርቼ አይደለም፣ የእናቷ አድራሻ ስለሌለኝ ነው ለእኔ። እና ይሄ ነው ከሀገር ያስወጣኝ። ይኸው መጣው። በእውነቱ ይሄም ፕሮግራም የሚያዘጋጀው እንትን የእግዚአብሔር ስራ ነው እየሰራችሁ ያላችሁት። በእውነት ነው የምናገረው። የእግዚአብሔር ስራ ገና አሉ እኮ ብዙ ታሪካቸው የምንሰማ እህት ወንድሞች አሉ።
ትክክል።
ኢትዮጵያ ውስጥ ካሉት ሚዲያ ይሄ እናንተ ሚዲያ እንደዚህ ይኸው እንግዲህ ይኸው የምታዩት ነው ልጄ ከ19 ዓመት በኋላ እንዲህ መገናኘት ራሱ ትልቅ ነገር ነው እና የእግዚአብሔር ስራ ነው እየሰራችሁት ያላችሁት።
በጣም
በእውነት ዮኒ እኔ ምን ብዬ እንደምላችሁ አላቅም። አወጣጤ ይሄ ነው እንጂ ባልወጣ ኖሮ ሰፈሩ ደግሞ መፍረሱ እሷም መታ ያን አካባቢ ባይፈርስ ኖሮ ይህን ያህል ከልጄ ጋር አልራራቅም ነበረ።
አዎ እውነት ነው። አዎ
አጋጣሚዎቹ ይገርማሉ። ከመጀመሪያ እስካሁን ድረስ ያሉት እንግዲህ ለመራራቃችሁ የተለያዩ ምክንያቶች እንደነበሩ በደንብ ነው የሰማነው።
አዎ
በትክክልም አሳማኝ ናቸው። ዋናው አሁን መገናኘታችሁ ነው። እንግዲህ በደንብ ደስታችን ሙሉ እንዲሆን የህይወት እናት እዚህ ስላለች እሷን ደግሞ እንጋብዛትና ትንሽ ነገር እንበል።
እውነት ነው።
መጀመሪያ የምጠይቃት እሷን ይቅርታ ነው። የምጠይቅበት ምክንያት ምንድን ነው? ሳልነግራት መሄዴ ነው። አልነገርኳት እና ይቅርታ ጠይቃለሁ።
መልካም እንግዲህ ድብልቅልቅ ያለ ነገር ሆኖ ነው ደስታውም ያለውም ደግሞ ያሳልፋችሁት ህይወት እኛንም ስለነገራችሁን የምንገምታቸውም ነገሮች ስለሚኖሩ ለዛ ነው የደስታም እንባ ነውና እንኳን ለዚህ አበቃችሁ ለማለት እንወዳለን በቅድሚያ፣ ምክንያቱም ባለፈው ሳምንት ሲመጡ እናትም ልጅም የነበረውን ስሜት እናውቀዋለን።
አዝነው ነበር በጣም።
በጣም በጣም ከባድ የልብ መሰበር ነበረ፣ ተስፋ ነበር። በጣም ባጭር ጊዜ ነው እንግዲህ የተገናኛችሁትና አምላካችንን እናመሰግናለን። ህይወት፣ መጀመሪያ አንቺን ስሜት እስኪ እንስማ። ህይወትዬ።
አይዞሽ በቃ አሁን እኮ አይለቀስም።
አዎ፣
አይዞሽ።
እኔ ምንም ማለት አልችልም። እግዚአብሔር እድሜና ጤና ይስጣችሁ።
አባትሽም ያለሽም
በጣም ደስ ብሎኛል። እሱ ነፍስ ካወቅኩ ጀምሮ የምጓጓውና የምጠብቀው ነገር ነበረ። ግን ያው በእኔ ጥረት አይደለም፣ የእውነት በእኔ ጥረት አይደለም። እኔ ምንም ብዬ አላውቅም። ምክንያቱም እሷም እንድትከፋብኝ ስለማልፈልግ ሁለት ልጆች ስላሉ ሌሎች እህትና ወንድም፣ አንደኛ ሌላም ትዳር ስላላት እንድትከፋብኝ እና እንድትጨናነቅ ስለማልፈልግ አንድ ቀንም እንደዚህ አድርጊ ብያት አላውቅም። ግን በእሷ ጥረት እሷ ከጀመረችው ብዬ ዝም ብዬ ነው እየተከተልኳት የምመጣው እንጂ እኔ ምንም ያደረግኩት ነገር የለም ከጸሎት ውጪ ማለት ነው። ጸሎት ግን ባለፈውም ስመጣ የመጣሁት በ30 ነው፣ ማርቆስ ነበረ። በቃ የዚህን ያክል ተስፋ ባይኖረኝም ቢያንስ እሱን አገኘዋለሁ ብዬ አላሰብኩም። ግን ቤተሰቦቹ ይገኛሉ ብዬ አስቤ፣ እሷ ግን በጣም እያወራች ነበረ። ከኛ በፊትም የተቀረጸው ዳዊት የሚባል ልጅ ነበረ እና እኔ ዳዊት ብዬ ነው የምጠራው፣ በቃ ዛሬ ስሙን ሰምቻለሁ አገኘዋለሁ አለች እሷ ማለት ነው። ስልክ ተቀይረው ያለውን ነገር አሳውቃለሁ ብለው በቃ ዛሬ ስሙን ሰምቼዋለሁ አገኘዋለሁ። መንገድ ላይ ሁላ ስንሄድ ታወራለች። እንዴ ምን ነው ዛሬ በጣም አወራሽ እያልኳት ኧረ ቀለድሽብኛ እያለች፣ እግዚአብሔር ይመስገን ያው ለዚህ ቀን ደርሰን።
በዚህ ሁኔታ ውስጥ ሆኖ በደንብ ሀሳብን መግለጽ ሊከብድ ይችላል። ግን 19 ዓመት ሙሉ እንግዲህ ያለ አባት ስታሳድጊያት እንዲሰማት አልፈልግም፣ ምንም ነገር አልጎደላትም። ግን እኔ እናት ብቻ ነው መሆን የምችለው፣ የአባትነትን ስሜት ልሞላላት አልችልም። በዛ ስሜት ውስጥ ነው ያሳደግሻት እና ዛሬ ያ ክፍተት የተሞላ ይመስለናል። ትንሽ እንደው አለ አይደለ እንደው ስሜትሽን ብታጋሪ ምን ተሰማሽ የሚለው ነገር።
መጀመሪያ ለዚህ ቀን ላደረሰችኝ ለድንግል ማርያም ክብር ምስጋና ይድረሳት። ምክንያቱም ሲከፋኝም ደስ ሲለኝም ወደ እሷ ነበረ ጩኸቴ የነበረው እዚህ ከመምጣቴ በፊት ማለት ነው። እና እሷን ባየው ቁጥር እሱ ነው ያለው በእኔ ውስጥ ማለት ነው። ሁልጊዜ ምንም ልስማ በቃ በተለይ የመሰሉ ፋንታሁን የሆነ ሙዚቃ አለ እዚህ ሀገር፣ ያው ቅድም ሲናገረው እንደነበረው ደስተኛ አልነበረም ህይወቱ፣ ያው ፈተና የበዛበት ስለነበረና በጣም ነበር ማለቅስ የነበረው። ሌሊት አልልም ቀን አልልም። አንደኛ በልጅነት እድሜ ነው ይች ልጅ የተከሰተችው። ቤተሰብ ይሄን ይለኛል ብዬ ካልጠበቅኩት ሰው ራሱ ብዙ ተብያለሁ። እኔን ሳይሆን እሷን አቁስለውብኛል። እና እኔ አሁን መኖር ሳይሆን ብሞት ራሱ ደስታዬ ነው። ምክንያቱም ነፃ ወጥቻለሁ፣ አልታመምኩም። አታውቀውም አባትሽን አውቃ ነው ሌላ ፎቶ ያሳየችሽ ተብያለሁ። ለቤተሰብ አንድ ሴት ነኝ እና በልጅነት ህይወት ይህን መባል ማለት ከማትጠብቀው ሰው ይከብዳል። እግዚአብሔር ይመስገን እንዳለችው ሁለት ልጆች ሰጥቶኛል። በአሁን ሰዓት ግን የምለው ነገር ስመጣ ገና ታውቆኛል። ስልኩ ራሱ ገና የውዬ ስደውል አውቄዋለሁኝ። የሆነ ልቤ ድንግጥ አለብኝና ላገኘው ነው አልኳት። የሆነች ጎረቤት ቤት ውስጥ ነበር የነበርኩት። አስኔ ላገኘው ነው ስላት እግዚአብሔር እርዳሽ ቸሮ ያሰማን ሂጂ በቃ አለችኝና ወጥቼ ሄድኩኝ። እዚህም ቁጭ ብለን ውስጤ እየነገረኝ ነው፣ ግን እሷ እንዳትጓጓብኝ ደግሞ ፈራው እንጂ ይሁን በቃ ተገኝቷል ተገኝቷል የሚለኝ ነገር አለ። ለዳዊትም ደወልኩለት ትናንት፣ ተደውሎልሃል? እኔ እኮ ተደወለልኝ ስለው እኔ ጋ አዲስ ነገር የለም፣ ያንቺ እንግዲህ አዲስ የተገኘ ነገር ቢኖር ነው፣ በቃ አይዞሽ መብራን ትርዳሽ ምናምን ብሎ አለኝ። እና እኔ እንጃ እኔ እሱን ባጣ እንኳን በህይወት ባይኖር እንኳን በቃ እናቱ በህይወት ካሉ እናቱ ከሌሉ ደግሞ ንጉሴን ተስፋ አድርጌ ነበር፣ ወንድሙ ማለት ነው። ለምን አይዞሽ በሚሄድ ሰዓት ከእናቱ የሚልቅ አይዞሽ እያለ የሚያጽናናኝ እሱ ነበር። አይዞሽ እኔ አንድ ቀን የተስተካከለ አድራሻ ሲኖረው እሰጥሻለሁ፣ ግን አንቺ ተስፋ አትቁረጭ ይለኛል። እንዳልኩ ግን ልጅንም ስለነበርኩኝ የቤተሰብ ተጽዕኖም ስለነበረ ራሴን ለማውጣት ነበር ስጥር የነበረው። እና ግን አንድ ቀን ሳላስበው ያደርኩበትም የዋልኩበትም ደቂቃ የለም። እና እኔ እንጃ ቃላት በጣም ያጥረኛል። እመብርሃን እድሜና ጤና ትስጣችሁ። ከምንም በላይ እኔ አላቅም ለእናንተ ይሄ ነው ይሄ ነው ብዬ የምለው ነገር የለም።
የልጅን ነገር ታውቁታላችሁ። በልጆቻችሁ ብድር ድረሳችሁ ነው የምለው። ሌላ ምንም የምለው የለኝም።
አሜን። እኛ እንግዲህ ሁሌም እንደምንለው እግዚአብሔር ምክንያት ነው ያደረገን። ሁሉም ስራ የአምላክ ስራ ነው። ይሄ በጣም ትልቅ ትልቅ የህይወት ጥያቄ ነው። የማንነት ጥያቄ ማለት የመጨረሻው የህይወት ጥያቄ ነው የሚሆነው እና ከቤም እንግዲህ ያው ገና ወጣት ስለሆንክ አቶ ከበደ አላልኩም።
አንቱ አላልንም፣ አንቱ አላልንም፣ አንተ እያለን ነው የምናወራው።
ገና አዎ ገና ነህ አንተ። Plus የአሮጌው ቄራ ልጆች በጣም በአራድነታቸው በጨዋነታቸው plus ደግሞ በፍቅር በተለይ ይሄ ማህበራዊ መስተጋብራቸው በጣም ይታወቃል። የአሮጌ ቄራ የፊት በር ልጆች እንደዚህ የፍልውሃ ልጆች። ስለዚህ በዛ ህይወት ውስጥ ያደግክ ሰው ነህ። ስለዚህ ስለ እንደውም አስተዳደግህ ምናልባት በዛ የፍቅር ህይወት ውስጥ ማደግህ እንደዚህ አይነት ነገር ደግሞ ሲፈጠር የህይወት ፈተናዎችን የማሸነፍ በፍቅር እና በተስፋ የማሸነፍም ነገር ይኖራል ብዬ አስባለሁ እና የሰፈርስ አካባቢ ከስልኩ ወይም ደግሞ ከተስፋ ባሻገር ምን ምን ሰማህ? እስኪ አጫውታቸው ደግሞ በተለይም ስለ እናትህም ንገራት።
አዎ
ለምን እናትህን ነበር ያገኘችው አይደል መጀመሪያ?
ወንድምህንም ደጋግማ ታነሳለች ንጉሴ።
አዎ።
አዎ
ከምንም በላይ ንጉሴ እኔ እንጃ ለእኔ ትልቅ ቦታ አለው። ምክንያቱም ከነሱ ለየት ብሎ እኔን ያጽናናኛል። ፎቶ ራሱ አንድ ነበር የተፈቀደልኝ። አንደኛውን ሰርቂያቸው ነው አልዋሽም። እኔ አደባባይ ቢሆንም ይሁን ለእኔ ምንም አይደለም። ምክንያቱም አንዱ ቢጠፋብኝ አንዱ እንኳን ምንድን ነው ትችላትም አልፈው በህይወት አገኘዋለሁ የሚል ነገር የለኝም። ለምን address ኡን ልሰጠኝ ያለችውም ልሰጠኝ ካለች በኋላ አግብቷል እና እኔ ትክክለኛ address ኡን አልሰጥሽም አለችኝ። እንደውም ምን አለች እሷ እንዲህ እንዲህ እኮ አለችኝ ብዬ ስላት ይዘሽኝ ሂጂ ልጅ ካላት እኔን ስታይ ትሳሳለች ብላኝ ይዣት ሄድኩኝ። ያገኘሁበት ቦታ ላይ ማለት ግን አልሰጠችኝም። ዝም ብላ የሚገናኙበትን አበሾች የሚገናኙበትን ቦታ ሰጠችኝና ለእኔ ንጉሴ እኔ እንጃ ልስዬም አታውቀኝም፣ ጥቁር ልሁን ቀይ ልሁን እውነት ልሁን ሐሰት ይሁን ሳታውቅ በደንብ አስተናግዳኛለች። ማለት ማዘር እንዳሉ ሆኖ ማለት ነው። እሳቸው ያው በህልማቸው የሚያሳያቸው ነገር ስለነበረ አልቅሰው ነው የተቀበሉኝ ከመደሰታቸው የተነሳ። አንድ የሞተ አጎቱ ይሁን ለሱ ወንድሙ አላውቅም። ሰለሞን ምን አለ እንደዚህ ትቶልኝ ቢያልፍ ኖሮ ረሳው ነበረ መካሻ የሆነኝ ነበር ምናምን ብለው ነው ሲያለቅሱ የነበረና እኔ አንድ ቀን ሁሉም ቤተሰብ መጥፎ ፊት አሳይቶኝ አያውቅም። ግን የንጉሴ ደግሞ ለየት ይላል።
ንጉሴ ወንድም ነው።
ንጉሴ ሁለተኛ ታናሽ ወንድሜ ነው።
እሺ
አሁን በህይወት የለም። አንድ 6 ዓመት ሆኖታል። ሳውዞኜ በምደውልበት ሰዓት ስለሷ እንዳለች ነግሮኛል። ግን አድራሻ ነው ያኔ ችግሩ። እኔ ዛሬ ከ10 ዓመት አካባቢ መጥቻለሁ። መጥቼ ግን ያለችበትን ሁኔታ ማግኘት የምችልበት የተዘጋ ነገር ነው እና አሁን ደግሞ እኔና እሷ የምናውቀው አንድ መሀላችን ዘፋኝ ነበር፣ አበበ ኃይሉ የሚባል።
እሺ።
እሱ እንደሄድኩኝ እኔ በ8 ወር አሁን ለምሳሌ ወደ 18 ዓመቱ ነው ከሞተ። ግን ለእሱ የእሷን ነገር አንተ ታውቃለህ ታሪኩን ነገሮች ከተመቻቸልኝ ከእሷ ጋር የምገናኝበትን ሁኔታ በአንተ በኩል አደራ ብዬው ነው የሄድኩት። እኔ ግን በሄድኩ በ8 ወሩ እሱ already ህይወቱ አለፈ። ታዋቂ ዘፋኝ የነበረውን አበበ ኃይሉ የሚባል ማለት ነው።
አዎ
ከሱ ውጪ ስለ ሁለታችን የሚያውቅ ሰው ማንም የለም። ልጇን ይዛ መታ ምናምን ሲባል በቃ ከማዘር ጋር ነው ጸብ። እስከ ዛሬ 2 ወር ድረስ ነው። እኔ 19 እኔ መምጣት ስትጀምር ወደ ሀገሬ መምጣት ስትጀምር በልጅ የተነሳ ሁልጊዜ ከእናቴ ጋር ሳልነጋገር የቀረሁበት ጊዜ የለም። እንዳልኩ የሆነ ነገር ሰርታ ደክማ ሳያት እሷ እኮ ያኔ አጠገብሽ ሆና ቢሆን ኖሮ አሁን ቤተክርስቲያን ትወስድሽ ነበረ፣ እዚሁ ከአንቺ ጋር አብራ ታድግ ነበረ እያልኩ ብዙ ነገር ነው የምናገረው እና ሁልጊዜ አስባት ነበር። ዋናው ምንድነው ስሄድ አለመንገሬ ነው። ያኔ ደግሞ አታወራም። ያን ሁሉ መከራ አልፌ መጥቼም እንደገና በሌላ ወንጀል ነው የምጠየቀው፣ በማላውቀው ወንጀል ነው የምጠየቀው። እንደገና ተመልሼ ከኔ ጋር አብረው ታስረው የነበሩ interview ሲያደርጉ በቲቪ ሳይ ነገም ተነገ ወዲያም ይሄ ዕጣ ለእኔ ሊደርስ ብዬ ነው እኔ ስደት የወጣሁት። እሷ ጋር ያለያየኝ ይሄ ነገር ነው እንጂ ጸብ አልነበረንም። ያው እንደጸነሰች አውቃለሁ። በተረፈ ይህ ችግር መጥቶብኝ ነው ከሀገር ልወጣ የቻልኩት እንጂ በሌላ ነገር አይደለም።
ያው እንግዲህ በጣም ከረጅም ዓመት እና ከብዙ ውጣ ውረድ በኋላ ለዛሬዋ ቀን በቅታችኋል።
አሜን።
ዋናው እሱ።
እግዚአብሔር አምላክ የተመሰገነ
አዎ፣ እግዚአብሔር ይመስገን።
አሜን አሜን።
እዚህ ጋር ከደረስን በኋላ እንግዲህ ያው ወደፊት የምትጨዋወቱት በግላችሁ ይኖራል። ግን ቅድም እንዳልነው እንግዲህ እሷም ከህይወት ውጭ ልጆች አሏት፣ ትዳር እንደዛው። ምናልባት ያንተን ለመስማት ነው በዚህ አጋጣሚ በዚህ ሰዓት ደቡብ አፍሪካ ረጅም ጊዜ ነው የኖርከውና ማመስገን ያለብንም ሰዎች ይኖራሉ።
ህይወት እህት ወንድም ይኖራት ይሆን አይደለ?
አዎ እህት ወንድም ሊኖራትም ስለሚችል አዎ።
ሌላ surprise ካለ።
አላት። አሁን ከ South Africa የ South Africa ዜጋ አግብቼ ነው የምኖረው። የ17 ዓመት ልጅ አለችኝ። አሁን ማትሪክ የምትቀመጠው ያው እንግዲህ እህቷ ነች።
እህት
ኤርሚያስ ከበደ ደግሞ አለ ሌላ ከትምህርት ቤቱ ጓደኛ የነበረች የወለድኩት የ27 ዓመት ልጅ ነው። ገና ስደት ሳልወጣ ሳልታሰር የተወለደ ልጅ ነው። አሁን ራሱን ችሎ ሁለት ልጅ ወልዶ አያት አድርጎኝ
እንዴ
ኧረ
ለእኔ
ህይወት አክስት ሁሉ ሆናለች።
አክስት ሁሉ ሆነሻል።
ደስ ይላል በጣም።
የእህቷ መጫወቻ ትሆናለች። የእህቷ መጫወቻ ትሆናለች።
ደስ ይላል በጣም። አዎ
ሁለት ልጆች ናቸው ያሉት።
ሶስት።
አሁን አዎ አፉ በለኝ እህትዬ። ይህ ሁሉ የምስራች እንግዲህ ለአንቺም ለማዘርም ነው። ዘር በዝቷል፣ ቤተ ዘመድ በዝቷል።
እግዚአብሔር ይመስገን ዳግመኛ ነው የተወለድኩት። ስለ እውነት ነው የምልህ። ይህን ስለ ላፍ ምናምን ሊመስል ይችላል። ውስጥ ያለውን ግን እኔ ነኝ የማውቀው። ያሳለፍኩትን እኔ ነኝ የማውቀው። አንዲት ቀን እኔ እንጃ እኔ ተለያይተን እናውቃለን ብዬ አላቅም፣ አስቤውም አላቅም። በወቅቱ ግን ምን አልኩኝ፣ የተጸነሰች ዕለት እመብርሃን ከሰጠሽኝ ሴት እሱን የምትመስል አልኩኝ። እግዚአብሔር ይመስገን ያው ስታዋት እሱን ነው የምትመስለው።
በጣም
እሱ ነው የምትመስለው።
የተሰጠኝም ሴት ነው። ለድንግል ክብር ምስጋና። በእውነት እኔ አላውቅም።
በቃ አሁን ማዘን አያስፈልግም፣ ማመስገን ነው።
አዎ በጣም የደስታ ቀን ነው።
እግዚአብሔርን ማመስገን አለብን። የደስታ ሰዓታችንን ደግሞ ትንሽ አለ አይደል ሻምፓኝ ነገር አድርገን እናከብራለን።
አዎ እውነት ነው፣ እውነት ነው።
ምናልባት የመጨረሻ መልእክት።
ምናልባት ከዛ በፊት ግን አቶ ቅድም ከከቤ ጋር የተጫወትን ነበር። እንዲሁ ለማስተማሪያ የሚሆኑ በህይወቱ የገጠሙት ነገሮች ነበሩ።
እሺ እሺ እሺ
በቅርብ ጊዜም ኬንያ ሀገር አንድ የገጠመው ነገር ነበር። እንደው ቢያጫውተን ብዬ ነው። ምንድን ነበር የገጠመው ኬንያ ሀገር? ኬንያ አየር መንገድ ላይ?
ኬንያ የገጠመኝ ምንድን ነው? ከኢትዮጵያ ወደ South Africa ነበር በረራ የማደርገው። አጋጣሚ ትራንዚት ያደረኩት ናይሮቢ ነበር። የ30 ደቂቃ ትራንዚት ነው ያደረኩት ከ plane ወደ plane ማለት ነው። አጋጣሚ እኔ ጓደኛ ሻንጣ ይዞ ያው ኮሪደር መተላለፊያ ያለ plane ውስጥ እዛ ጋር ጥሎት ይገባል እሱ ጥግ ለመቀመጥ ማለት ነው። ሆስቴሷ መታ አጋጣሚ ይህን ሻንጣ አንሳና ጫነው አለች። ብድግ አድርጌ ሳየው ይከብዳል ሻንጣው። ጭኜ ከጨረስኩ በኋላ ሻንጣው ይከብዳል፣ ቦምብ ነው እንዴ አንተ የጫንከው ብዬ ጓደኛዬን ቀለድኩ።
እሺ
ተሳሳቅን። Plane ኑ ቆመ። እዛው በሩ ተከፍቶ እሱ ነው ቦምብ ያለው ተብዬ
ቦምብ ነው እንደ ጫንከው ስላልክ ብቻ።
አዎ
በጣም ይካበዳል። ቦምብ ነው እንዴ ጫንከው ሻንጣ ውስጥ መክበዱን ለመግለጽ ነው
አዎ
አዎ
የተናገርኩት ያን ቃላት። ወዲያው ኤርፖርቱ ተዘጋ፣ delay ተደረገ። በቃ የትም ቦታ flight የሚደረግበት እንዲዘጋ ተደረገ። በቃ ያው አሸባሪ ነህ ተብዬ 7 ወር ታስሬ ነው የወጣሁት።
እውነት
ኤምባሲ የኢትዮጵያ ኤምባሲ ተከራክሮልኝ ነው እንደውም case ኡን ወደ አውሮፕላን ማዘግየት መሆን አለበት ተብሎ ተለቄ የወጣሁት።
international ሚዲያዎች በጣም ይሄንን ዜና ተቀባብሎታል ይመስለኛል።
እንደው አልጀዚራ ሲን ምን ያልዘገበዋል እዚህ ራሱ ሀገራችን ውስጥ ያለ ግማሹ በለው ይላል።
እሺ
አፍ ሲመለጥና ራስ ሲመለጥ አይታወቅም።
አዎ
ምን አናገረው ይላል። ያው comment ላይ
አዎ አዎ
ግን ያው አታውቀውም አንተ አስተማሪ ሊሆን ይችላል። Plane ውስጥ መቼም አንዳንድ አላስፈላጊ ቃላት እኔ ተምሬበታለሁ።
የሚገርም ነው።
ብዙ ህይወት አሳልፈሃል። እንግዲህ ህይወትም ማዘርም ብዙ ነገር ትጫወታላችሁ ወደፊት። በእናንተም በኩል የገጠመ በአንተም በኩል የገጠመ የሚያስቁ፣ የሚያሳዝኑ፣ የሚያስቆጩ ብዙ ህይወት አጋጣሚዎች ይኖራሉ። ሰፊ ጊዜ ያላችሁ ማዘር አሉ አሉ፣ እዚሁ አዲስ አበባ ናቸው።
አለች አለች።
ዛሬ እሳቸው ነው ቢገኙ ትልቁ ደስታ እሳቸው ነበር በእውነት በጣም።
በቃ ጥሩ ነበረ። አዎ ከወቀሳ ሜዳኑበት ቀን።
ማነው ስማቸው?
አስካለ።
ወይዘሮ አስካለ እንግዲህ በጣም እኛ ደስ ብሎናል። ያው ሁልጊዜ የእርሶም ቁጭት የነበረው የከቤም የልጆ ቁጭቶች የነበሩ ነገሮች ያው አምላክ ፈቅዶ ይሄ ሁሉ ነገር ደስታ ሆኗል። ባሉበት እኛም እንኳን ደስ አለው ለማለት ነው እንዳለን እናታችን እድሜና ጤና ይስጦ። ከዚህ በኋላ ያለውን የህይወት በረከት ከልጅ ልጆ ጋር አብሮ እንዲያሳልፉ ያው እንግዲህ እንመኝላቸዋለን።
አሜን አሜን።
አዎ ሌላ ምንም ማለት አንችልም።
መልካም፣ እውነት ነው፣ እውነት ነው፣ በጣም
ደስ ይላል በጣም። እንግዲህ ደስታችንን ትንሽ እናክብረው።
እውነት ነው።
አዎ ይሄንን ከማለቴ በፊት ቅድም እንግዲህ ከቤን ምናልባት የመጨረሻ መልእክት ያልኩ ለባለቤቱ የሚሆን መልእክት ካለ ብዬ ነው።
እዛ ያለችው
ለባለቤቴ የሚኖረኝ መልእክት ምንድን ነው? እኔ ባለቤቴ ኢትዮጵያ የሆና ቢሆን ኖሮ በ5 ደቂቃ ውስጥ እንደዚህ እኮ ከአንቺ ጋር ከመገናኘቴ በፊት ጓደኛ ነበረችኝ። ከጓደኛዬ የወለድኳት የ19 ዓመት ልጅ አግኝቻለሁ ብዬ ስላት congra ብላ መታ ነው የምታቅፈኝ። ያው እንደ ባህል ሆኖ ደግሞ የ South Africa እንትኖች ከኛ ጋር የማይገናኙበት ነገር አለ። ጥሩ ሴት ብትሆንም ባለቤቴ ትረዳለች። አንዳንዴ ምንድን ነው በስራ አጋጣሚ ሆኖ ራቅ በምትልበት ሰዓት ሌላ አይነት ክፍተት ኖሮ ትንሽ አንዳንድ የምትቃረንበት ነገር ሊፈጠር ይችላል እንጂ ከቅን ከተረዳች ባለቤቴ እንግዲህ በዚሁ ያው translate አድርጋ ይህን ነገር ማየቷ አይቀርም።
እውነት ነው።
ይኸው ለልጅሽ ታላቅ የሆነች ደግሞ ሌላ እህት አምጥቻለሁ፣ ልጅ አምጥቻለሁ እና ይሄን እወቂ ነው የምለው። ሌላ ምንም ነገር አልልም።
ስሟን ጠርተህ
ቫይረል ቤኒታ ቺፍራዬ
የደቡብ አፍሪካ ሌላ ቋንቋ አለ?
የለም። ቫይረል ቤኒታ ቺፍራዬ ማለት ስሟ ከነ አባቷ ነው። አያት የኔን ስም ነው የወሰደችው። ያው ስታገባ አያት ነው የምትወስደው።
መልካም፣
ይህን እንድታቀልኝ ነው። በተረፈ የእግዚአብሔር ስራ ነው እየተሰራ ያለው።
ታውቃለች።
በጣም
ይሄ ፕሮግራም መቼም አላቅም ካሉት ቅድምም ተናግሬያለሁ። እንደዚህ የተራራቀን አባትና ልጅ እናትና አባትን እንደዚህ የተጠፋፉ ሰዎችን በማገናኘት አንደኛ ቦታ ላይ ነው የምሰጠው። እናንተንም እግዚአብሔር በእውነት ቤተሰባችሁን ይባርክ።
አሜን።
አሜን።
እየሰራችሁት ያላችሁ ስራ እግዚአብሔር የሚወደው ስራ ነው። ይሄ ሚዲያ ባይኖር ኖሮ እኔ አሁን ዛሬ ከልጄ ከኩያ ልጄ ጋር እዚህ ጋር አልቀመጥም ነበር። በእውነት በጣም ነው ደስ ያለኝ። Thank you፣ በጣም አመሰግናለሁ።
እናመሰግናለን።
እኛም በጣም ነው የምናመሰግነው። አዎ ከቤ እንግዲህ ባለፈው ሳምንት ከእነሱ ጋር ነበርን፣ ስሜታቸውን እንጋራ ነበር። ዛሬ ደግሞ ካሜራ እዚህ ከመግባታችን በፊት ከአንተ ጋር ረጅም ሰዓት አውርተናል። በጣም ቀናስ ሆነ ውስጥ እንትን ይል ነበር፣ ሁሉ ስናወራ ይንቀጠቀጥ ነበር። በጣም ዝብርቅርቅ ያለ ስሜት ነበረብህ፣ ጭንቀቶች ነበሩብህ።
እውነት ነው።
በዚህ ደግሞ ልጅህን እስክታይ ደግሞ ጉጉት ነበረብህ እና በጣም መልካም አባት ነህ።
እውነት
በነገራችን ላይ እኔ ለህይወትም ለህይወት እናት መናገር የምፈልገው ውስጡ የእናንተ ናፍቆት ያለው አባት ነው። የህይወት ውጣ ውረድ ነው እንዲህ ያደረገው እና ብዙ ህይወቶች ደግሞ አሉ። ስለዚህ ትልቅነትህን ደግሞ ገልጸህላታል፣ ይቅርታ ብለህ ለህይወትዬ እናት ይሄ እንደ አባት በጣም ትልቅነት ነው እና አንተም አምላክ ያክብርህ።
አሜን።
በጣም ይሄ ቤተሰብ የተባረከ ይሆን። በጣም ደስ ብሎናል።
እኛ በጣም ደስ ብሎናል።
አዎ
አንተም በጣም ጥሩ ሽማግሌ ነህ ዮኒ፣ እናመሰግናለን።
እሺ፣ በቀጥታ ወደ ስነ ስርዓቱ እንለፋ።
እሺ
ዘግዬ
አዎ እንግዲህ ነገ የአባቶች ቀን ይከበራል። እንግዲህ እነ ህይወት ቤት የዘንድሮ የአባቶች ቀን በጣም ድምቅ ብሎ ነው የተከበረው። እንኳን አደረሳችሁ በየቤታችሁ ያላችሁ አባቶች ሁሉ ዮኒን ጨምሮ።
እንኳን አብሮ አደረሰ።
እና ህይወት ደግሞ በትክክለኛው ቀን ይመስለኛል የአባቶች ቀን እየተከበረ ያለውና የተገናኛችሁትና እንኳን ደስ ያላችሁ።
በጣም
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
ለአባትሽ ያው የመልካም አባቶች ቀን ልትመኝለት ትችያለሽ በዚህ ትልቅ ደስታ።
አዎ
አባዬ በባለፈው በመጣሁኝ ሰዓት እኔ በስምህ አልጠራሁም ገና ከማግኘቴም በፊት አሁንም በስምህ አልጠራም። አባዬ እሁድ ለሚከበረው እንኳን ለአባቶች ቀን እንኳን በሰላም አደረሰ። ረጅም እድሜና ጤና ይስጥህ፣ የኔን እድሜ ጨምሮ ይስጥልኝ።
አሜን።
እየጣመኝ ነው። ሁልጊዜ ምን ነው ደስታ በኖረ እላለሁ እንደዚህ በጣም እየጣመኝ ነው።
በጣም ደስ ይላል።
ዛሬ በጣም ትልቅ ቀን ነው። ቅድም ጸጊ እንዳለችው ነገ የአባቶች ቀን ይከበራል። ስለዚህ ይህ ቤተሰብ ትክክለኛውንና በጣም በልዩ ገጠመኝ የተሞላውን የአባቶች ቀን ነው እያከበረ ያለውን ዋዜማውን። ስለዚህ ከቤ መልካም አባት ነህ። ቅድም እንዳልነው እንኳን አደረሰ ለማለት እንወዳለን። ህይወትዬ ባለፈውም እንዳልሽው በስሙ አልጠራም ብለሻል። ይሄ ትልቅነትሽን የሚያመለክት ነው። ውስጥሽ ደግሞ ብዙ ነገር ነው የሚነግረን። ቆፍጣና ልጅ ነሽ። በደስታና በተስፋ የተሞላሽ ልጅ ነበርሽ። ይኸው አምላክ ሰምቶሽ ደግሞ በዚህ መልክ ይኸው አባትሽን አግኝተሻል። ስለዚህ ድርብ በዓል ነው። የህይወትዬ እናት ጥንካሬሽን በጣም እናደንቃለን። እድሜና ጤና ይስጣችሁ። ከዚህ በኋላ የእናንተን ደስታ የምንሰማበት ደግሞ ነገር እንዲፈጠርልን እኛም አምላካችን እንለምናለን። ቤተዘመድ በሙሉ እንግዲህ በሴት ወገንም በወንድ ወገንም የምትተዋወቁ ቤተዘመዶች በሙሉ እንኳን ደስ አላችሁ ለማለት እንወዳለን። እኛ ሻምፓኛችን በጣም ጥሞራለን። እንደዚህ ደስታ ሲመጣ በጣም ደስ ይለናል። አይደለም እንዴ? አይደለም እንዴ? አዎ። ስለዚህ በዚህ አጋጣሚ መልካም የአባቶች ቀን ለማለት እንወዳለን። የዕለቱ የቅዳሜ ከሰዓት ልዩ መልካም አባት ከቤ ከአሮጌው ቄራ እስከ ደቡብ አፍሪካ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።